ኃላፊነት ለሁለቱም መሰጠት ስላለበት ማለት ነው። ጋሊያ ተመልሰሻል?
አዎ፣ ሰላም አለይኩም። ዘግቶብኝ እኮ ነው። አፎን።
ሰላም ረሕመቱላህ።
እሺ ልቀጥል። Intersectionality ነው መሰለኝ ያቆምኩት።
Okay፣ እሺ።
እሰማለሁ። Mute ነው የመሰለኝ ነው።
አይ ትሰሚያለሽ፣ ግን ወጥተሻል መሰለኝ። አዎ አሁን ተመልሰሻል። በቃ ትሰሚያለሽ አሁን።
አይ mute ነው የሚያሳየው እኮ ለዛ ነው።
ድምፅሽ ይሰማል። አሁን በቃ ተስተካክሏል።
እሺ እንቀጥል። እሺ okay እሺ ቢስሚላህ ድጋሚ እንጀምራለን። Intersectionality ላይ ያቆምነው። ከ feminism issue ዎች መካከል አንደኛው intersectionality ነው። Intersectionality ማለት ከጅምሩ ምንድን ነው ሲባል በፌሚኒዝም ውስጥ ያለ አንድ issue ሲሆን በሴቶች መካከል ያለ ልዩነትን የያዘ ነው። በሴቶች መካከል ከመሆኑም አንጻር ከመሆኑ በተጨማሪ ደግሞ በጾታ መካከል ብቻ ሳይሆን በዘር፣ በችሎታ፣ በእድሜ፣ በሃይማኖት ምናምን ብቻ በእነኚህ መካከል ያለ ልዩነት ነው በ intersectionality ውስጥ የምናገኘው ማለት ነው። እናም እነኚህ ልዩነት ሲባል እንዴት ነው ከተባለ ለምሳሌ አንድ ጥቁር ሴትና ቀይ ሴት ወይም ደግሞ በውጭው እንደሚታወቀው white የሆነ ሴት መካከል ያለ የሚደረግ injustice የሆኑ አሰራሮችን የያዘ ነው። እንዴት ነው ከተባለ አሁን ለምሳሌ black የሆነቿ ሴት፣ ጥቁር የሆነቿ ሴት እንደ slave ትቆጠራለች። White የሆነቿ ሴት ወይም ደግሞ ቀይ የሆነቿ ሴት ደግሞ like respect ይሰጣታል፣ ከፍ ያለ ደረጃ ይሰጣታል ምናምን። ይህን ነገር መቅረፍ ነው ማለት ነው። በተጨማሪም ደግሞ በጾታ ሲባል intersectionality ሴት ላይ ብቻ ከሆነ ትኩረት የሚያደርገው፣ ሴት ላይ ብቻ ከሆነ አንድ ጾታ ብቻ ነው ያለው፣ እንዴት ነው በጾታ መካከል ልዩነት የሚኖረው የሚል ጥያቄ ይነሳል። እርግጥ ነው። ነገር ግን ፌሚኒዝም ምን ብለናል? ከላይ ተናግረናል አይደለ? Any gender ሲል ከወንድና ከሴት ውጭም ያሉ ጾታዎችንም ያካትታል ብለናል። ስለዚህ በ intersectionality ደግሞ ሌዝቢያን እና straight የሆነ ሴት መካከል የሚፈጠሩ የጾታ ልዩነቶችን ማጥፋት ነው ማለት ነው። እንዴት ነው ከተባለ አሁን ለምሳሌ ሌዝቢያን የሆነችዋ ሴት literally ከተፈጥሮ የወጣ ነገር ነው የምታደርገው። So እንደ ማህበረሰቡ ተቀባይነት አይኖራትም፣ ትገለላለችም። ይህን ነገር ደግሞ ተቀርፎ straight ከሆነች የሆነችዋ ሴት treat እንደምትደረገው ሁሉ ይቺም ሴት treat ትደረግ የሚል issue ነው ማለት ነው። ምን intersectionality የምንለው እንደውም ምን ይላሉ? All women are the same፣ ሁሉም ሴቶች አንድ ናቸው። በዘር ብትለያይ፣ በጾታ ብትለያይ፣ like lesbian ምናምን የሚባሉት ማለት ነው። በእነሱም ብትለያይ እንኳን ሁሉም ሴት አንድ አይነት ነው፣ እኩል የሆነ treatment ሊያገኙ ይገባል የሚል ነው ማለት ነው። ቀጣይ ደግሞ freedom ን ነው የምናየው። Freedom ማለት ምንድን ነው ሲባል freedom means having the right and ability to decide for yourself who you are, what you do and how you live። እንዴት መኖር እንዳለብሽ፣ ምን ማድረግ እንዳለብሽ እና ማንነትሽን በራስሽ የምትወስኝበት መብት እና ችሎታ ነው ምን freedom የምንለው ማለት ነው። Without being limited or controlled by patriarchy፣ በ patriarchy ዎች limit ሳትደረጊ፣ control ሳትደረጊ የምትወስኛቸው ውሳኔዎች ናቸው ምን freedom የሚባለው ማለት ነው። ከዛም መካከል reproductive right ን እናያለን። ከላይ አይተነዋል። My body my choice የሚባል እንዲሁም አንድ movement ነበር። የራሴ ሰውነት የራሴ ምርጫ፣ ወንድ ልጅ ተሸፈኝ ስላለኝ አልሸፈንም፣ ወንድ ልጅ ተገለጪ ስላለኝ አልገለጥም የሚል አስተሳሰብ የያዙ ፌሚኒስቶች ማለት ነው። ቀጣይ ደግሞ economic freedom ነው። Independency from financial control፣ equal pay፣ opportunity ዎችን እኩል የማግኘት ወይም ደግሞ ይህንን የማግኘት freedom ነው። በተጨማሪ ደግሞ political freedom ነው። Political freedom ሲባል ደግሞ the right to participate in decision making፣ ይህ decision making በሚባለው ነገር ላይ participate የማድረግ፣ የመሳተፍ መብት የማግኘት እና leadership roles ኦችን የማግኘት freedom ነው። Leadership ሲባል ይሄ መሪነት የሚባለው አለ አይደለም? ብዙ ጊዜ ወንዶች ናቸው ያላቸው። ይህንን ነገር ሴት ልጅም እንድታገኝ የሚደረግ እንቅስቃሴ ነው ማለት ነው። በተጨማሪም ደግሞ freedom of expression ነው የመጨረሻው የምናየው። ደግሞ freedom of expression ሲባል ሴት ልጅ ወጥታ እንድትናገር የሚደረግ እንቅስቃሴ ነው።
እንደውም አንድ movement ነበር፣ እሱ Me Too movement የሚባል በ2006 በታራና ቡርኬ በምትባል ሴት የተደረገ movement ነው። እዚህ movement ላይ እቺ ሴት ምን ትላለች? "Women have to speak out about their life experience" ትላለች። ምንድነው? አንድ ሴት like ወጥታ ስላሳለፈቻቸው የህይወት ተሞክሮዎች ወጥታ ትናገር የሚል፣ እንድትናገርም ደግሞ የሚያበረታታ movement ነው ማለት ነው። So freedom ይህንን ይመስላል። ቀጣይ ደግሞ representing women in media and society የሚባለውን እናያለን። Representing women in media and society ሲባል የሴቶችን ድምፅ እና ማንነቶችን ፍትሐዊ እና ትክክለኛ በሆነ መንገድ በሁሉም የህይወት ዘርፎች ላይ በእኩልነት እንዲካተቱ ማድረግ ማለት ነው። ምን representing women in media የምንለው፣ in media and society የምንለው። ከዛ መካከል ደግሞ እንዴት ነው ከተባለ የሚደረገው stereotype ኦችን መቃወም፣ underrepresentation ኦችን መቀነስ። Underrepresentation ሲባል ለምሳሌ በተለያዩ መስሪያ ቦታዎች ላይ ምናምን ወንድ ልጅ ነው፣ ምንድነው፣ አለቃ ቢባል፣ ስራ አስኪያጅ፣ ጸሐፊ ምናምን ወንድ ልጅ ነው ብዙ ጊዜ የምናገኘው። ነገር ግን ይሄ ነገር ተቀርፎ ሴትም ልጅ እዛ ወጥታ ትስራ የሚል movement ነው። ቀጣይ ደግሞ lack of diversity ን ማጥፋት ነው። Lack of diversity በውስጡ ይይዛል womens of color የሚባሉትን፣ LGBTQ+ women የሚባሉ፣ አካል ጉዳተኞችን እና ያረጁ ሴቶችን ይይዛል። እነዚህ ላይ የሚደረጉ unfair የሆኑ አሰራሮችን፣ disrespect ኦችን፣ የተለያዩ የሚደርስባቸውን ጥቃቶችን መቃወም ነው። As example ስናይ ደግሞ LGBTQ+ women ኦችን እኔ LGBTQ+ women የሚባሉት ምን አይነት ናቸው ከተባሉ ከተፈጥሯዊ ሴቶች ውጭ የሆኑ ናቸው። ማለት identity ያቸውን በራሳቸው የሚወስኑ ማለት ነው። አሁን ለምሳሌ ጾታውን የቀየረ ወንድ ወንድ ነበር፣ ነገር ግን ወንድ እንደሆነ ስላልተሰማው ወጥቶ ተነስቶ ብቻ ወደ ሴት መቀየር፣ ሴት ሆና ደግሞ ሴት attract የምታደርጋት፣ ከሴት ጋር ግንኙነት የምታደርግ ሴት ማለት ነው። እናም ደግሞ ሴት እና ከሴትና ከወንድ ጋርም ደግሞ ግንኙነት የምታደርግን ሴት ያካትታል ማለት ነው። So እነኚህን ሴቶች በማህበረሰቡ ደረጃ normalize እንዲደረግ ተደርጎ እነሱ ተቀባይነት እንዲኖራቸው ማድረግ ነው የፌሚኒዝም እንቅስቃሴ ማለት ነው። አስቡት፣ LGBTQ+ women የሚባሉት በአጠቃላይ ከተፈጥሮ የወጡ፣ ሲጀመር ጤነኛ ሰው ራሱ ሊቀበላቸው የማይችሏቸው አሰራሮች ናቸው ማለት ነው። So ይሄንን ነገር ሰው እንዲቀበለው የሚያደርጉት እንቅስቃሴ ነው ማለት ነው። በመጨረሻም ደግሞ የምናየው violence against women ነው። በቃ ከራሴ ልንገራችሁ፣ እሷ ዘግቶባታል መሰለኝ። መጨረሻው ደግሞ violence against women ነው። Violence against women ሲባል ምንድን ነው ከተባለ ማንኛውንም የሆነ ስነ ልቦናዊ፣ ጾታዊ እና አካላዊ የሆኑ ጾታ ላይ ተመርኩሰው የሚደርሱና የሚደረጉ የወንዶች ልጆች በወንድ ልጅ ሴት ልጅ ላይ የሚደርሱ ጥቃቶች ናቸው። እነኝህን ጥቃቶች ደግሞ as example እና የመጀመሪያው physical abuse፣ አካላዊ ጥቃት የሚባሉ ሴት ልጅ መምታት፣ ሰውነቷ ላይ ያልሆኑ አስከፊ ነገራቶችን ማድረስ፣ sexual assault and rape፣ ወሲባዊ ጥቃትን እና አስገድዶ መድፈርን፣ ጠለፋን፣ የቤት ውስጥ ብጥብጥን፣ የኦንላይን ትንኮሳ። የኦንላይን ትንኮሳ ሲባል unwanted የሆኑ text ኦችን እና calls ኦችን ከወንድ በኩል ማግኘት ነው፣ ሴት ልጅ ማለት ነው። እሷ ሳትፈልግ እንደዚህ አይነት ነገሮችን ማድረግ ነው። እናም ደግሞ spreading private photos and information፣ private የሆኑ ፎቶዎችን እና information spread ማድረግ ነው። እንደውም as example ማየት እንችላለን። እስከ ቅርብ ጊዜ ድረስ like አንድ naked የሆነች ሴትን ወይም ደግሞ እርቃን የሆነችን ሴት ልጅ ፎቶ ይዞ አንድ ወንድ በዛ ፎቶ ላይ እሷን ማስፈራራት ማለት ነው። በማስፈራራቱ ደግሞ ምን ያደርስባታል? ጾታዊ፣ ስነልቦናዊና አካላዊ ጉዳቶችን ያደርስባታል ማለት ነው። So ይሄም violence against women ውስጥ ይካተታል ማለት ነው። የመጨረሻ ደግሞ forced marriage ወይም ደግሞ የግድጃ ጋብቻ የምንለው ነው። ማለትም ሴት ልጅ ሳትፈልግ መዳር ማለት ነው። So ይሄንን ይይዛል። ፌሚኒዝም እስካሁን ድረስ ባየነው ትርጉሙ ምንድን ነው? መጀመሪያ ላይ ፌሚኒዝም ሲጀምር ምን አይነት ነገር ነው የያዘው ከተባለ ለሴት ልጅ መብት መሟገት፣ እንድትማር ማድረግ ምናምን ምናምን ነው። ነገር ግን እየሄደ developed እየሆነ ወዴት መጣ? LGBTQ+ ለሚባሉት ላይ በጣም ብዙ bad የሚባሉ ነገሮችን ይዘዋል። ነገር ግን ከዛ መካከል ዋነኛውና አንደኛው የሚሆነው LGBTQ የሚባለውን እነሱ ለማህበረሰቡ ማስተማር፣ normalize ማድረግ ነው ማለት ነው። So ፌሚኒዝምን አለባብሰውና አደባብሰው የሰጡት ትርጉም ይሄ ነው። ነገር ግን detail በውስጡ የያዙትን ሀሳብ ደግሞ ሀሳቡንና እውነታውን ኢንሻላህ በኋላ ከእህቶች ጋር ሰፋ ባለመልኩ የምንዳስሰው ይሆናል። እኔ ጨርሻለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ጀዛኪላሁ ኸይረን ኡኽቲ፣ በደንብ አድርጋ አብራርታልናለች። እኔ ደም ካሜራ መሀል ላይ ስላልተመቸኝ የዘጋሁብሽ፣ አፍዋን። ወደ በደንብ አድርጋ አብራርታልናለች። ፌሚኒዝም ማለት ምን ማለት ነው? ለምን ተነሳ? ቅድሚያ የተነሱበት ምክንያት ምንድን ነው? እንዲሁም ደግሞ ምን ምን አይነት ስራዎችን ሰርተዋል? በምን ላይ እየተንቀሳቀሱ ነበረ? የሰሯቸው እንዲሁም መጥፎ ነገራቶችም አሉ። እነሱንም በተወሰነ መንገድ አንስታልናለች። ኢንሻአላህ እህት መናል የለችም። አርካን ኢንሻአላህ በተወሰነ መንገድ wave ኦች ውስጥ ምንድን ናቸው የሚለውን ነገር ትዳስስልናለች። ኡኽቲ አርካን አለሽ?
አለሁ። አዎ sister ጋሊያ ጀዛኪላ ኸይር፣ በደንብ አድርገሽ ነው በቃ ስለ ፌሚኒዝም ጥቅላዊ የሆነውን ሀሳብ የገለሽው። እና በጣም በሚያሳዝን ሁኔታ ግን ፌሚኒዝም አንድ አይነት አንድን ሀሳብ ብቻ አይደለም ይዞ የመጣው። Like ሌላው እንደሚያስበው ስለ ሴት ልጅ መብት መታገልን ብቻ አይደለም እንትን ብሎ የመጣው እና የተለያዩ አይነት ሀሳቦች አሉት። እያንዳንዱ ሀሳቦች የራሳቸው የሆነ አመለካከት አላቸው፣ ተቃርኖም አላቸው። በተለይ ከእስልምና ጋር ከባድ የሆነ ግጭት ነው ያላቸው። አሁን በደንብ ዘርዝረን ነው የምናያቸው አይነቶችን ማለት ነው። አንደኛው ትንሽ እንትን በይ። አንደኛው ምንድን ነው? Liberal feminism ይባላል። ይህንን ስንል የሴቶችን መብት በህጋዊነትና በፖለቲካ ለውጦች ውስጥ ማስተካከልን የሚጠይቅ ነው ተብሎ ይታመናል። ምንድን ነው በቃ ሴቶች have to be the upper hand ማለት ነው። በአጠቃላይ በግልጽ እንደዛ መሆን አለባቸው ነው። ዋናው ደግሞ የመምረጥ የመመረጥና legal በሆኑ ነገራቶች ላይ ከወንድ እኩል የመሳተፍ መብት አላቸው ብለው ነው የሚያስቡት። አሁን ለምሳሌ አንድ ሀገር ላይ የሆነ ወንድ ስልጣን ከያዘ ከሱ እኩል እሷም ያንን ስልጣን የመያዝ መብት አላት ማለት ነው። በምሳሌ ይህ movement ደግሞ በሰፊው የተጀመረው በ19ኛው ክፍለ ዘመን ነው ወይንም በ first wave ጊዜ ነው ማለት ነው። ስለ radical feminism በጥቂቱ ይህን ያህል ካልን አሁን ደግሞ ወደ ሌላኛው አይነት ፌሚኒዝም እንሄዳለን። እሱም ስለ ሊበራል ካልን ወደ radical feminism እንሄዳለን ቀጣይ። ይህ ደግሞ ፌሚኒዝም አይነት ምንድን ነው? አክራሪ ተብሎ የሚጠራው የፌሚኒዝም አይነት ነው። ከሁለተኛው wave ጀምሮ ነው የወንድ የበላይነትን ለማስወገድ የህብረተሰብ ስር ነቀል ለውጥ እንዲደረግ በሰፊው የተደረገ እንቅስቃሴ ነው። በቃ ወንዶች ቁጥጥር ወንዶች እንዴት ነው የወንዶችን ካፒታሊዝም የማፍረስ ማለት ነው። ከዛ አዲስ የሆነ ነገርን የመገንባት እንደ አዲስ ስርዓቱ። አይ it's okay፣ እንትን ባትይም ችግር የለውም። እና ምንድን ነው የወንድ በላይ የሆነን ስርዓቱን እንደ አዲስ አፍርሶ መቀየር ብቻ ሳይሆን ስርዓቱን እንደ አዲስ ፈርሶ መለወጥ አለበት ብለው ነው የሚያስቡት። ይህም ደግሞ የፌሚኒዝም አይነት የተጀመረው ከ1960ዎቹ እስከ 1980ዎቹ ወይንም በ second wave ጊዜ ነው በብርቱ ብቅ ያለው ማለት ነው። ከዛ ወደ ሶስተኛውና በጣም the most dangerous ወደ ሆነው ፌሚኒዝም አይነት ስናመራ ሶስተኛው intersectional feminism ነው። ይህንን ስንል ሁሉም ዘር ይታያችሁ፣ ሁሉም ዘር፣ ጾታ፣ እምነት እናም ቀለም ያካተተ ማለት ነው። አሁን ለምሳሌ queer የሚባሉ እንትኖች አሉ፣ ምድቦች አሉ እና ራሳቸውን they or them ወይ ደግሞ እነሱ ወይም እነርሱ ብለው ነው ራሳቸውን identify የሚያደርጉት እና እነሱንም ጨምሮ support አድርጎ ነው የመጣው። ከዛ ደግሞ ከዛም ባሻገር ደግሞ black የሆኑ ሴቶችን፣ ከዚህ በፊት ሁለቱ ፌሚኒዝም አይነቶች ላይ more of white ሴቶች ነበሩ፣ middle class ያሉ white ሴቶች ነበሩ movement ኡ ላይ በደንብ እንትን ሲሉ የነበሩ፣ ሲንቀሳቀስ የነበሩት። እዚህኛው ላይ ግን black ኡም በቃ everyone ተካቶበታል ማለት ነው። ይህም የፌሚኒዝም አይነት ደግሞ የጀመረው በሶስተኛው wave ጊዜ ነው፣ ከ1990ዎቹ እስከ 2010 ድረስ ባለው ማለት ነው። ይህን ካለን ይህን ፌሚኒዝም አይነት ላይ በደንብ ትኩረት ማድረግ አለባችሁ። ይሄኛው ይሄ intersectional feminism ላይ። ወደ አራተኛው ደግሞ ስናመራ ይሄ Marxist feminism ነው። ሁሉም በህግ ክፍፍል እኩል ነው ብለው ነው የሚያምኑት። ሁሉም በቃ role ኣቸው ወንድም ሴትም እኩል መከፋፈል አለባቸው። ወንድ ልጅ ወጥቶ ከሰራ፣ ወጥቶ ሰርቶ የሚያገኘውን ገቢ ሴት ልጅ ቤት ውስጥ ሆና ቤቷ ተቀምጣ ልጆቿን እያሳደገች ባሏን እየተንከባከበች ደሞዝ መከፈል አለበት ብለው ነው የሚያስቡት እዚህ movement ላይ የሚንቀሳቀሱ ሰዎች ማለት ነው። ዋናው ደግሞ ሌላኛው ዋናው ከሚያነሳቸው ሀሳቦች ደግሞ ምንድን ነው? አንዱ ይሄ paycheck፣ equal የሆነ paycheck፣ fair የሆነ ማለት ነው። አሁን እንዳልኩት። ሌላው ደግሞ ምንድን ነው? ይሄ child support የሚባለው ነው።
Especially ደግሞ ለ single mom ኦች ምናምን ነገር ለልጆቻቸው support እንዲደረጉ ምናምን እንትን ይላሉ። ይሄ እንቅስቃሴ ደግሞ መቼ ተጀመረ ስንል ይሄ early 19th century ወይም ደግሞ early የሆነ 19ኛው ክፍለ ዘመን ላይ ነው የተጀመረው። የመጀመሪያዎቹ 19 ክፍለ ዘመኖች ላይ ነው የተጀመረው። ይህን ይመስላል የፌሚኒስት አይነቶች። ይህን ያህል ካልን ደግሞ አንድ የቀረ የፌሚኒስት አይነት አለ። እሱንም ደግሞ Islamic feminism ይባላል። እንዴት ተጀመረ? ማን ጀመረው? Movement ውስጥ ምንን ያካትታል የሚለውን እህቴ ሳቢና በደንብ አድርጋ ታብራራልናለች ማለት ነው። ለአሁን እኔ እዚህ ጋር በቃለሁ። እህቴ ሳቢና መቀጠል ትችያለሽ።
ጀዛከላሁ። መወዳ እንትን ቪዲዮ ትከፍችልኛለሽ? እሺ ፎይ መጀመሪያ ሰላም አለይኩም ወረሕመቱላህ ሁላችሁም። ኢንሻአላህ አሁን አርካን types of feminism የሚለውን ከጅምሩ አንስታ አሳይታናለች። በሰፊው ደግሞ አሁን የምናየው Islamic feminism የሚለውን topic ለማየት እንሞክራለን ማለት ነው። እና እስካሁን እንደተመለከትነው እህታችን ጋሊያም አርካን የሚያነሱልን ምን የሚለውን ሀሳብ ነው? Secular feminism ወይም ደግሞ anti religion የሆነውን፣ ሃይማኖትን consider ያላደረገና just ጾታንና gender equality ን ብቻ consider የሚያደርገውን types of feminism ነው። So እዚህ ጋር ምንም አይነት consideration of ሃይማኖት የለም ማለት ነው። አሁን በሰፊው ደግሞ እንድናየው የምንችለው ምንድን ነው? Islamic feminism በሚል እስልምና ፌሚኒዝምን አይቃረንም፣ ይልቁንም ያበረታታል በሚል እሳቤ Islamic feminism በሚል ሃይማኖታዊ መሰረት ያለውን የፌሚኒዝም አይነት እናያለን ማለት ነው። ስለዚህ ከጅምሩ founder ተብለው ከተቀመጡ ሴቶች ስንነሳ መጀመሪያ የምናገኛት ሴት ፋጢማ ሚርኒሲ የምትባል ሞሮካዊ sociologist researcher አለች ማለት ነው። እና ለመጀመሪያ ጊዜ ጥናቶቿን አካሂዳ የተለያዩ ጽሁፎችን ነበረ የጻፈችልን። እና ምንድነው የተነሳልን ሀሳብ? እስልምና ላይ እና ጀንደርን የተመለከቱ ጉዳዮች ምንድን ናቸው የሚለውን ልክ እንደ መግቢያ ነገር አድርጋ፣ introduction ነገር አድርጋ፣ የተወሰኑ study ዎችን አድርጋ ጽፋልን ነበር ማለት ነው። ይሄ በ individual ደረጃ ነው። ነገር ግን internationally worldwide acceptable እንዲሆን ይሄ ሀሳብ በደንብ በስፋት እንቅስቃሴ የተጀመረው፣ movement ኡ የተጀመረው መቼ ነበረ? በ1990ዎቹ መጀመሪያ አካባቢ። ትንሽ ዝቅ አድርጊልኝ። በቃ እሱ ጋር ትንሽ ዝቅ። በ1990ዎቹ መጀመሪያ አካባቢ Middle East አካባቢ አለ አይደለ? እነ ኢራን፣ እነ ማሌዥያ አካባቢ፣ እነዚህ ሀገሮች አካባቢ በ United Nations Women እና Children መብት ጠባቂ ፈንድ የሚደረጉ organization ኖች አሉ። Sisters in Islam ወይም ደግሞ Muslim Women's Organization የተባሉ ማለት ነው። ስለዚህ እነዚህ organization ኖች ውስጥ የሚሰሩ ሙስሊም ሴቶች እና የተወሰኑ ወንዶችን የሚያካትቱ journalist ኦች አሉ። እነዚህ journalist ኦች ምንድን ነበረ መጀመሪያ ያካሄዱት ውይይት ምንድን ነው? እስልምና ላይ ሴቶችን የተመለከቱ፣ gender የተመለከቱ ነገሮች እንዴት ነው የተቀመጡት? ይህንንም ደግሞ በሰፊው አሁን ካለንበት ተጨባጭ world ጋር ማሳየት አለብን በሚል ነበረ ለመጀመሪያ ጊዜ Islamic feminism የሚለውን term የተጠቀሙት ማለት ነው። ስለዚህ term ኡ መጀመሪያ ጥቅም ላይ የዋለው እና internationally ይሄ ነገር ለዓለም የታወቀው በዛ time ነበር ማለት ነው። ትንሽ ዝቅ አድርጊልኝ አሁን። So the whole ይሄ idea ው ምንድን ነው? Islamic feminism ብለው እነዚህ ሰዎች ሀሳባቸው መጀመሪያ ሲያንጸባርቁ ምን ምን ነገሮችን ነበር የተካተተው? ቁርአንና ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ወህይ ከወረደበት ጊዜ ጀምሮ 14 century ዎችን አልፏል እና በእነዚህ ጊዜያቶች ውስጥ የመጣበት way አለ እና ይሄ ደግሞ ምንድን ነው? Patriarchal የሆነ society እንዲፈጠር አድርጓል። ወንዶች የበላይ ሆነው ሴቶች ደግሞ ወንዶችን subjugate እያደረጉና እየታዘዙ እንዲኖሩ አድርጓል የሚል ሀሳብ ነው። ይህንን ደግሞ በሰፊው ለማየት እንዲቻለን Quran and Women የተሰኘ አሚና ወዱድ የተባለች contemporary የምትገኝ ሙስሊም ፌሚኒስት አለች እና የእሷን መጽሐፍ ማየት እንችላለን። እና እዚህ መጽሐፍ ላይ በሰፊው ምንድነው የምትዳስስልን? ቁርአን በአጠቃላይ ከመጀመሩ ሲወርድ ምንድነው patriarchal የሆነ society ን የሚያበረታታ፣ ወንድ ልጅ የበላይ ሆኖ ሴት ልጅ ደግሞ ከሱ ስር ሆና እየታዘዘች እንድትኖር የሚያደርግ ሳይሆን society ው በራሱ እንደዚህ አይነት ነገር እንዲፈጠር አድርጓል። ስለዚህ ቁርአን እንደ አዲስ ሴቶችን include ባደረገ way መፈሰርና ሴቶችን አካታች በሆነ way መተርጎም አለበት ነው። ስለዚህ ምን አይነት ሀሳቦችን ወንዶች ያሰግዳሉ። እዚህ ጋር ምስሉ ላይ እንደምንመለከት ራሱ ማሰገድ፣ lead ማድረግ እንዲሁም የሀገር መሪነትን የተለያዩ ድርሻዎችን ራሱ ለወንዶች ተብለው የተቀመጡ ነገሮች no፣ ይሄ society ውን ያደረገው ነው እንጂ ትክክለኛ ሃይማኖትን የሚገልጽ አይደለም። ስለዚህ ሴቶችም እንኳን ማሰገድ ይችላሉ የሚል conclusion ያላቸው እና የሚያሰግዱ ሴቶችን እናያለን ማለት ነው። በተጨማሪም ደግሞ አምላክን እንኳን ለመጥራት ፈጣሪ በወንድ ጾታ እንኳን መጠራት አይገባውም። ወንድ ተብሎ ፈጣሪ express ሊደረግ አይችልም። ፈጣሪን እንኳን በሴት ጾታ መግለጽ እችላለሁ የሚል ሀሳቦችን የሚያነሱልናል ማለት ነው። So ሀሳባቸው እንዳጠቃላይ እንደዚህ ከሆነ ይህንን from ቁርአን እዛው እራሳቸው ባነሱበት ላይ እንዴት ውድቅ ማድረግ ይቻላል ወይም ደግሞ ይሄ ነገር ተቀባይነት እንደሌለው በምን ማሳየት ይቻላል የሚለውን Islam Web ላይ የተሰጡ ሰፊ ማብራሪያዎችን እናያለን። እንዲሁም ደግሞ Islam Q&A ላይ ብዙ ማብራሪያዎችን እንመለከታለን ማለት ነው። ይሄ ሙስሊም ሴቶች የአውሮፓውያኑን ቆሻሻ የሆነ feminism idea እንዲከተሉ የሚያደርግ እንጂ በትክክል ሴቶች መብቶቻቸውን እንዲያስጠብቁ የሚያደርግ እንዳልሆነና ከእስልምና ጋር ምንም አይነት ግንኙነት የሌለውና ይሄ አምላክን መሳደብ እንዲሁም ደግሞ ዲንን ማውረድና የበታች ማድረግ እንደሆነ በሰፊው ይዳስሱልናል ማለት ነው። ስለዚህ ይሄን Islamic radical feminism ብለን ካየነው፣ ነገር ግን ሙስሊም ሴቶች just liberal በመሆን no፣ feminism እኮ ማለት just ለሴቶች መብት advocate ማድረግ ነው ወይም ደግሞ ሴቶች መብታቸውን መጠየቅ ብቻ ነው ብለው ለሚያነሱባቸው ደግሞ የተለያዩ ምክንያቶች ይኖራቸዋል ማለት ነው። የመጀመሪያ ምክንያት ተደርጎ የሚጠቀሰው እስልምናን አለማወቅ ወይም ደግሞ ከጅምሩ እስልምና ላይ ሴቶች የተቀመጠላቸውን ደረጃ፣ ክብርና ልቅና አለማወቅ፣ አለመረዳት ይህንን ፌሚኒዝም የሚለውን ሀሳብ እንዲደግፉና እንዲያቀነቅኑ ያደርጋቸዋል ማለት ነው። እንደ ሁለተኛ ምክንያት ደግሞ መጥቀስ የምንችለው personal experience ወይም ደግሞ አንዲት ሴት በህይወቷ በዙሪያ ያሉ ወንዶች አሉ አይደለ? ለምሳሌ በባሏ ሊሆን ይችላል፣ ቤት ውስጥ ከአባቷ ያየችው ሊሆን ይችላል። ሴቶች ላይ ጥቃት የተፈጸመ abuse እየተደረጉ እያየች ከሆነ እስልምና በዛ ነገር ልትወክለው ትችላለች። ሙስሊሞች፣ ሙስሊም ወንዶች እንደዚህ የሚያደርጉ ከሆነ ይሄ ደግሞ እስልምና ደግሞ መብት ሰጣት የተባለው እንደዚህ አይነት ነገር ከሆነ ትክክለኛ የኔ መብት ሊያስጠብቅልኝ የሚችለው እና እኔ የሚገባኝ ነገር ሊሰጠኝ የሚችለው ፌሚኒዝም ነው በሚል ሀሳብ ይህንን ሀሳብ ለመደገፍ ትችላለች ማለት ነው። እንደ ሶስተኛ ምክንያት ደግሞ ማቅረብ የሚቻለው socio cultural effect ወይም እንደ አጠቃላይ ማህበረሰቡ ያለበት social media ን በማጠቃለል ማለት ነው። ማህበረሰብ ውስጥ ሰዎች ሴቶችም ሊሆን ይችላሉ፣ ወንዶችም ሊሆን ይችላሉ። እዛ ማህበረሰብ ውስጥ make up እየተደረገ የመጣው ነገር ሴቶች እንዴት እየተጨቆኑ የበታች እንደተደረጉ እንዲሁም ደግሞ ማምለጫ መንገዳቸውና መብታቸውን ሊያስጠብቁበት የሚችለው መንገድ ፌሚኒዝም እንደሆነ ብቻ እየተነገራቸው ካደጉና በዛ ውስጥ የሚኖሩ ከሆነ only way ይሄ ነው የሚሆነው። እንዲሁም ደግሞ አንዳንድ traditional practice ኦችንም ማየት እንችላለን። ሴቶችን የተለያዩ ነገሮች በማድረግ መብቶቻቸውን አካላዊ ጉዳቶች እያደረሱባቸው የሚኖሩ ማህበረሰቦች ላይ እዛ አንዲት ሴት ተነስታ እንደ መፍትሄ ሴቶች እንደዚህ እኮ መደረግ የለባቸውም የሚል ሀሳብ ብታቀርብ እዛ ማህበረሰብ ውስጥ ተቀባይነት ወይም ተደማጭነት ልታገኝ አትችልም። ስለዚህ ከዛ traditional practice ኦች እንዲሁም ደግሞ ሴቶችን መብት ለማስጠበቅ የተሻለ አማራጭ ሆኖ ልታገኘው የምትችለው ምን ይሆናል ማለት ነው? ፌሚኒዝም ይሆናል ማለት ነው። ስለዚህ እነዚህ ዋና ዋና ተብለው የሚጠቀሱ ምክንያቶች ናቸው እንጂ ተጨማሪ ብዙ ምክንያቶችን ማንሳት እንችላለን። ግን በእነዚህ ምክንያቶች በመጠቀም ሙስሊም ሴቶች ፌሚኒዝምን ሊደግፉ ሊያራምዱና ይሄ ትክክለኛ የሴቶችን መብት ማስጠበቂያ መንገዱ ነው ብለው ይህንን ሀሳብ እንትን ሊሉ ይችላሉ ማለት ነው። ነገር ግን አሁን እነዚህ አይነት ችግሮች ሲፈጠሩና ሲከሰቱ መፍትሄያችን የሴቶችን መብት ለማስጠበቅ የምንጠቀመው መፍትሄ ፌሚኒዝም ነው ወይስ አይደለም የሚለውን ደግሞ ኢንሻአላህ እህቶቻችን በሰፊው ይዳስሱልናል። እኔ ጨርሻለሁ። ጀዛከላሁ ኸይር።
وإياك أختي جزاك الله خيرا። أختي ሚራል አለሽ? ኢንሻአላህ እህታችን ሳቢና በደንብ አድርጋ ስለ Islamic feminism እና Islamic feminism የሚባሉ ሴቶች ደግሞ ያመጡትን ጣጣ ማለትም የሚያመጧቸውን መጥፎ ሀሳቦች ማለት ነው። በነገራችን ላይ ቁርአን ላይ እንኳን ለምን ሁዋ እየተባለ ተጠቀሰ የመሳሰሉ በጣም መጥፎ ሀሳቦች እንዳሉባቸው ሙስሊም ፌሚኒዝም የሚባሉት በራሱ ማለት ነው። ራሳችንን ከሌላ ነገር አግለናናል ቢሉም ነገር ግን እንዳያችሁት ሴት ልጅ ለምን አታሰግድም የመሳሰሉ ሀሳቦችን ሲያራምዱ ይታያሉ ማለት ነው። ኢንሻአላህ እሺ أختي ሚራል አለሽ? እሷ ደግሞ ኢንሻአላህ መፍትሄዎችን ታነሳለናለች። ሚራል።
አለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ።
ወአለይኩም ሰላም ወረሕመቱላህ።
እሺ፣ እህታችን Islamic feminism የሚባለውን ነገር በደንብ አብራርታ አሳይታናለች። እኔ ደግሞ ስለ መፍትሄው፣ የሴት ልጅ ጥቃት እንዲቆም ፌሚኒዝም ነው ወይም ደግሞ እስልምና ነው መፍትሄ የሚለውን ደግሞ ትንሽ እሄድበታለሁ ማለት ነው። ከመነሻው ፌሚኒዝም የሚባለው ነገር እህቶች ሲያስረዱን እንደነበረው የሴቶችን መብት እኩልነትና በማህበረሰብ ውስጥ ፍትሐዊ የሆነ አቋም እንዲኖራቸው የሚል ጥቅላዊ ሀሳብ ቢኖረውም በውስጡ ግን ብዙ መርዛማ የሆኑ ሀሳቦች እንዳሉት እህቶቹ አሳይተውናል። ይህን ጥቅል ሀሳብ ይዘን ግን ወደ እስልምና ስንመጣ እስልምና የሴትን ልጅ እንደ ሰው ቆጥሮ መልካም መብት የሰጠ ብቸኛ ሃይማኖት ሆኖ እናገኘዋለን። አላህ ሱብሃነሁ ወተዓላ በተከበረው ቃሉ ላይ በስሙ አንድ ምዕራፍ ሰይሞላታል። እስልምና የሴት ልጅን ጥቃት አይደግፍም። እስልምና የሴት ልጅን ጥቃት እንዴት ያየዋል የሚለውን ስንመለከት ደግሞ እስልምና ሴት ልጅ ከማስገደድ፣ እውነተኛ የሆነ ሐቋን ከመከልከል ጋር አያይዞ አግባብ ያላቸው መመሪያዎች ሰጥቷታል። አላህ ሱብሃነሁ ወተዓላ በተከበረ ቃሉ ላይ والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا ብሏል። እነዚያ ምእመናትንና ምእመናንን ባልሰሩት ነገር በመዝለፍ የሚያሰቃዩ እብለትንና ግልጽ የሆነ ኃጢአትን በእርግጥም ተሸከሙ አሉ። አላህ ሱብሃነሁ ወተዓላ አይደለም ለሴት ልጅ ይቅርና እኩል በሆነ ሁኔታ ለሁለቱም ጾታዎች ትክክለኛ የሆነን መብትን ይሰጣል ማለት ነው። በሌላም ሐዲስ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም اتقوا الله في نسائكم ተባለ። በሴቶቻችሁም ላይ ከአላህ የሆነ ፍርሃት እንዲኖራችሁ ይገባችኋል ተባለ። ሴትን ልጅ መጠበቅ የአባትና የባል ተግባር ብቻ ሳይሆን የማህበረሰቡም ግዴታ ነው መሆን ያለበት። ይሄንን ካየን ደግሞ መፍትሄው ምንድን ነው የሚሆነው የሚለውን ስንመለከት አላህ ሱብሃነሁ ወተዓላ በተከበረው ቃሉ ላይ ምን አለን? فإن تنازعتم في شيء فردوه إلى الله والرسول፣ በአንድ ነገር ላይ ከተጣላችሁ ወደ አላህና ወደ መልእክተኛው መመለስ ይገባችኋል ተባለ። ስለዚህ ወደ አላህና ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመመለስ እኛ ሴቶች መብታችንን ለመጠየቅ የሚጠበቅብን ነገር አላህ ሱብሃነሁ ወተዓላ የሰጠንን መብት ማወቅ ነው። ማወቅና መከላከል ነው። ከመፍትሄዎቹ ብዬ ካሰብኳቸው ሶስት ነጥቦችን እናንሳ። የመጀመሪያው የሚሆነው ሁሏም ሴት እስልምና የሰጣትን መብት ማወቅ ነው። ሱነን ኢብኑ ማጃ 224ኛው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም طلب العلم فريضة على كل مسلم አሉ። እውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው። ስለዚህም አንድ ሙስሊም የሆነች ሴት እስልምና የሰጣትን መብት አውቃ በእስልምና በሰጣት መብት ላይ ራሷን መጠበቅ ትችላለች ማለት ነው። አላህ ሱብሃነሁ ወተዓላ እሷን ያላቃትን ቦታ ስላላወቀች ነው ዛሬ ላይ መብቴ ተጥሷል ብላ ወደ ፌሚኒዝም እየሄደች ያለችው። ሌላኛው ሀሳብ ደግሞ የሚሆነው በማህበረሰብ ውስጥ ግንዛቤ እንዲኖር ማድረግ ነው። አብዛኛውን ጊዜ የምንመለከተው ነገር ምንድን ነው? ሴት ልጅ መብቷ የሚጣሰው ወይም ደግሞ ጥቃት የሚደርስባት ከ65% በላይ የሚወስደው በወንድ ልጅ ነው። ይሄ የሚሆንበት ትልቁ ምክንያት ደግሞ አሁን ላይ ያሉት ወንዶች አላህ ያዘነላቸው ሲቀር አላህ በቁርአኑ ላይ የጠቀሳቸው እነዛ الرجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تقلب فيه القلوب والأبصار። እነዚህ የተባሉ ወንዶችን ምድር ላይ እያየን አይደለም። አላህን የሚፈሩ፣ ሰላትን የሚሰግዱ፣ ዘካንም የሚሰጡ የሆኑ፣ ከዱንያቸው ይልቅ ለአኼራቸው የሚኖሩ የሆኑ ወንዶችን እያየን አይደለም። እዚህም ላይም ትልቅ መሰራት ያለበት ነገር ነው ብዬ አስባለሁ። ወንዶቻችን ለዲናቸው ያላቸው ነገር ትልቅ ቢሆንና ለእነሱ ተምሳሌት አድርገው መያዝ ያለባቸው የምዕራባውያን ወይም ደግሞ አሁን ላይ ያሉትን ሰዎች ሳይሆን ትልልቅ የሰሃቦችን፣ የረሱል ሰለላሁ ዐለይሂ ወሰለም እነሱን ነው ራዕያቸው አድርገው መያዝ ያለባቸው ማለት ነው። ሌላኛው ደግሞ ትልቅ ተጽዕኖ እያሳደረብን ያለ ይሄ western የሚባለው አስተሳሰብ፣ ምዕራባውያን የሆነ አስተሳሰብን መከተል። እዚህ ላይ ማንሳት የምፈልገው አብዛኛውን ጊዜ እኛ ሰዎች ለነፍስያችን የሚሆነ ነገር አላህ ካላዘነላት በስተቀር፣ አንዲት ነፍስ አላህ ካላዘነላት በስተቀር ነፍስያ በጥሩ ነገር ሳይሆን በመጥፎ ነው የምታስባት። እና እነዚህ ምዕራባውያን የሚባሉት ደግሞ ይህንን ነገር ይጠቀሙበትና እኛን ወደ መጥፎ ነገር ይጋብዙናል። ስለዚህ እኛ ማድረግ ያለብን ወደ እስልምናችንና ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመመለስ አላህ ሱብሃነሁ ወተዓላ በሰጠን በተከበርንበት ነገር ላይ መብታችንን መጠየቅና መብታችንን ማስከበር ነው። ስለዚህም እስልምና ለሴት ልጅ ሙሉ መብትን የሰጠ ሃይማኖት ሆኖ ሳለ የእስላም ሴት ፌሚኒዝም ያስፈልጋታል ብዬ አላስብም። እኔ እዚህ ጋ ይበቃኛል። እህቶቻችን ቀጥሉበት።
እሺ እህቴ ጀዛኪላሁ ኸይረን። በነገራችን ላይ ማለት ነው ለሙስሊም ሴት ፌሚኒዝም ያስፈልጋታል ብሎ ማሰብ ራሱ እስልምና በቂ አይደለም ብሎ እንደማሰብ ነው። ኢስላም በቂ ሴት ልጅ በቂ የሆነ ክብር አልሰጣትም። ስለዚህ ፌሚኒዝም፣ Islamic feminism ሲባል በቃ ፌሚኒዝም የሚል ቅጥያ ስም ያስፈልገዋል ማለት ነው። አለበዛ ኢስላም በቂ ከሆነ፣ ለአንዲት ሴት ልጅ ሙሉ መብቷን እንዳስጠበቀላት እርግጠኛ ከሆነችና ካመነች ፌሚኒዝም የሚል ቅጥያ ስም አያስፈልገውም። ምክንያቱም በቃ ተሟልቷል፣ መብቷ ኢስላም ላይ አለ። ከእሷ የሚጠበቀው የኢስላም ሕግ እንዲከበር ማድረግ ብቻ ነው። ከማህበረሰቡ የሚጠበቀው ሰው የዲን እውቀት እንዲኖረው። ረሱል ሰለላሁ ዐለይሂ ወሰለም በምን መንገድ ነው ሚስቶቻቸውን treat ሲያደርጉ የነበረው? ከሚስቶቻቸው ጋር የነበራቸው ሁኔታ ምን አይነት ነው? እንዲሁም ደግሞ ሰሓቦች ከሚስቶቻቸው ጋር የነበራቸው ሁኔታ ምን አይነት ነበረ ብሎ የእነሱን ሁኔታ መመልከት፣ ወደ ዲኑ መመለስ፣ ቁርአንስ የሚያዘው ምንድን ነው? ሐዲስ ላይ ምንድን ነው የተቀመጠው ስለ ሴት ልጅ? እነዛን ነገራቶች እስልምና ለሴት ልጅ እኩልነት አስቀምጧል የሚለውን ይበልጥ ማጥናትና ወደዛ ነገር መመለስ ነው እንጂ Islamic feminism ብለን ፌሚኒዝም ላዩ ላይ ከጨመርንበት ኢስላም በቂ አይደለም ነው። በቃ ኢስላም ለእኔ መብት በቂ አይደለም፣ ስለዚህ ከላዩ ላይ ምን ያስፈልግበታል? ፌሚኒዝም የሚል ጭማሪ ስም ያስፈልግበታል እንደማለት ነው። ኢንሻአላህ በኋላ የሚበልጥ የምናነሳው ይሆናል። እህት አሊያ ካለች ኢንሻአላህ እስኪ ኢስላም ለሴት ልጅ ፍትህ ሰጥቷል ወይ? ለሴት ልጅ እኩልነት አስቀምጧል ወይ? እውን ኢስላም ለሴት ልጅ ከወንድ እኩል ነው ወይ ኢስላም የሚያያት ሴት ልጅ የሚሉትን point ኦች ኢንሻአላህ በተወሰነ መልኩ ትዳስስልናለች። ኡኽቲ አሊያ አለሽ?
አለው። ሰላም አለይኩም ወረሕመቱላህ። እንዴት ናችሁ? ሁላችሁም ሰላም። እንግዲህ እህቶች ፌሚኒዝም ምን እንደሆነ እያንዳንዱን ነጥብ አንስተው በደንብ አድርጎ አብራርተውታል። ባረከላሁ ፊኩም። እኔ ደግሞ በሸሪዓ በቁርአንና ሐዲስ የጾታ እኩልነት እንዲሁም ፍትሐዊነት የሚለውን የአላህ አጠር ባለ መልክ አለው ማለት ነው። ከዛም ውስጥ ደግሞ ከጠቀስኳቸው ነጥቦች መካከል ዋነኞቹ በመንፈሳዊ ጉዳዮች፣ በማህበራዊ ጉዳዮች እንዲሁም ኢኮኖሚያዊ ጉዳዮች እና ፍትሆች በማለት ነጥቦችን ሰጥቻቸዋለሁ ማለት ነው። በመጀመሪያው በመንፈሳዊ ጉዳዮች ውስጥ ከሚካተቱ ነጥቦች መካከል አፈጣጠራቸውን፣ ፈጣሪ ዘንድ አላህ ዘንድ ያላቸው ቦታ እንዲሁም ቅጣት፣ ህግጋትና ትእዛዛት በሚል እንትን ብያለሁ። Okay፣ በመጀመሪያው ከአፈጣጠራቸው ጀምረን ብንመለከት ሁለቱ ጾታዎች ሴትና ወንድ ከአፈጣጠራቸው ጀምረን ብንመለከት ተመሳሳይ የሆነ ተፈጥሮ እንዳላቸው እንመለከታለን። አላህ ስብሓነሁ ወተዓላ በሱረቱል ሁጁራት ቁጥር 13 ላይ ምን ብሎ አስቀምጧል? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا ይላል። እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ ይላል። እንግዲህ እዚህ ጋር ተፈጥሯችን ሴትና ወንድ ሁለቱም ተመሳሳይ የሆነ ተፈጥሮ እንዳላቸው እንመለከታለን ማለት ነው። እንዲሁም አላህ ዘንድ ደግሞ ያላቸውን ቦታ ስንመለከት አላህ ዘንድ ምን አይነት ቦታ አላቸው፣ እኩል ቦታ አላቸው የሚለውን ደግሞ ስንመለከት በሱረቱ ኒሳ 124ኛው አንቀጽ ላይ ምን ይላል? ومن يعمل من الصالحات من ذكر وأنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا ይላል። ትርጉሙን ስንመለከት ከወንድ ወይም ከሴት እርሱ አማኝ ሆኖ ከበጎ ስራዎች አንዳችን የሚሰራ ሰው እነዚያ ገነትን ይገባሉ፣ በተምር ፍሬ ላይ ያለችን ነጥብ ያህል እንኳን አይበደሉም ይለናል ማለት ነው። እንዲሁም በተጨማሪ በሱረቱል አሕዛብ ቁጥር 35ኛው ላይ ምን ይላል? إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات ይልና የአንቀጹ መጨረሻ ላይ ምን ይላል? أعد الله لهم مغفرة وأجرا عظيما ይለናል። እንግዲህ ይህንን ደግሞ ስናይ ሙስሊም ወንዶችና ሙስሊም ሴቶች፣ ምእመናንና ምእመናት፣ ታዛዥ ወንዶችና ታዛዥ ሴቶች እያለ ባህሪያቸውን ይገልጽና የአንቀጹ መጨረሻ ላይ ምን ይላል? አላህ ለእነርሱ ምህረትና ታላቅ ምንዳን አዘጋጅቶላቸዋል ይላል ማለት ነው። እንግዲህ በዚህና በሌሎች አንቀጾች ላይ አላህ ዘንድ ያላቸውን እኩልነት እንመለከታለን ማለት ነው። አላህ ዘንድ ያላቸውን እኩልነት እናያለን ማለት ነው። Okay፣ ሌላኛው ደግሞ ምንድነው? በህግጋት ዙሪያ እንግዲህ በእስልምና ሴትም ወንድም ሃይማኖታዊ ግዴታዎች የታዘዙ ናቸው፣ ድንጋጌዎች የታዘዙ ናቸው። ነገር ግን በአንዳንድ ህግጋት ወይም በአህካሞች ሊለያዩ ይችላል። ይህም የሆነው ደግሞ በአፈጣጠራቸው ሁኔታ እንጂ ሴቷን ለመበደል or ሴቷን ለመጨቆን ሳይሆን እንደውም በአህካም መለየቷ ወይም ለሴት የተለየ ሁክም መሰጠቱ የእሷን የተለየ ክብርና ቦታን እንደሰጣት ያመለክተናል ማለት ነው። Okay። ወይም ዋና ዋና የሚባሉትን ብንመለከት ምሳሌ እንደ የእስላም ማዕዘናትን ብንመለከት እንደ ሰላት፣ ጾም የመሳሰሉት ብናይ ሴት ልጅ ልክ እንደ ወንድ የመስገድ ግዴታ አለባት፣ የመጾም ግዴታ አለባት። እንዲህ ተመሳሳይ የሆኑ ህግጋቶችን ይቀበላሉ ማለት ነው። አላህ ስብሓነሁ ወተዓላ ህግጋቶችን ሲያዝ ወይም ቁርአን ላይ የተለያዩ እንትኖችን ሲሰጥ በተመሳሳይ የሆነ እንትን ይገልጻል ማለት ነው።
እሱንም ስናይ በሱረቱ ኒሳ ቁጥር 59ኛው አንቀጽ ላይ ምን ይላል? يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم። እናንተ ያመናችሁ ሆይ አላህን ተገዙ፣ መልእክተኛውና ከእናንተም የስልጣን ባለቤቶችን ታዘዙ ይላል። እንግዲህ እዚች ጋር እናንተ ያመናችሁ ሆይ ሲል ሁለቱንም ጾታዎች ያካተተ ነው ማለት ነው። ሴትንም ወንድንም ያካተተ ነው ማለት ነው። እንዲሁም በተለያዩ አንቀጾች ላይ አላህ ስብሓነሁ ወተዓላ በዚህ መልክ ሁለቱንም ጾታዎች በተመሳሳይ መልክ ትዕዛዝን ይሰጣቸዋል ማለት ነው። ይህን እንግዲህ ካየን ቅጣትን ደግሞ ስንመለከት እንደ እስልምና የወንጀል መቅጫ ሕግ መሰረት ሀድ በሚባለው እንግዲህ አንድ ወንጀል የሰራ ሰው፣ ምሳሌ ከከባባድ ወንጀሎች አንዱን ወስደን ብንመለከት፣ ምሳሌ አንድ ዝሙት ሳያገባ ዝሙት የሰራ ሰው ቅጣቱ ምንድን ነው ስንል ሱረቱ ኑር ቁጥር 2 ላይ ምን ይላል? الزانية والزاني فاجلدوا كل واحد منهما 100 جلدة። ትርጉም ስናይ ዝሙተኛይቱና ዝሙተኛው ከሁለቱ እያንዳንዳቸው ያላገቡ እንደሆኑ 100 ግርፋትን ግረፏቸው ይላል ማለት ነው። እንዲሁም ደግሞ ስርቆትንም ብንመለከት ሱረቱል ማኢዳ ቁጥር 38ኛው አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ይላል? والسارق والسارقة فاقطعوا أيديهما جزاء بما كسبا نكالا من الله والله عزيز حكيم ይላል። ሰራቂውና ሰራቂቱን፣ እንግዲህ እዚህ ጋር ሁለቱንም ጾታ ሰራቂውና ሰራቂቱን በሰሩት ነገር ለቅጣት ከአላህ የሆነ መቀጣጫ እጆቻቸውን ቁረጡ፣ አላህ አሸናፊና ጥበበኛ ነው ይላል ማለት። እንግዲህ ቅጣትንም ስንመለከት ተመሳሳይ የሆነ ቅጣትን እንደሚጋሩ እንመለከታለን ማለት ነው። Okay፣ እንግዲህ እዚህ ድረስ እኩልነታቸውን ካየን የበላይነት መስፈርቱ ምንድን ነው የሚለውን ስናይ፣ ወይም የበላይነት መስፈርት ምንድን ነው? አንድ ሰው ወይም ወንድና ሴት ምንድን ነው የበላይ ሊሆኑ መስፈርታቸው ምንድን ነው ስንል አላህ ዘንድ ያላቸው ፍራቻ፣ አላህ ዘንድ ባላቸው ተቅዋ እንደሆነ እንመለከታለን። እሱንም ሱረቱል ሁጁራት ቁጥር 13 ላይ አላህ ስብሓነሁ ወተዓላ ምን ይላል? يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير ይላል። ትርጉሙን ስንመለከት እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ እንድታወቁ ጎሳና ነገዶችን አደረግናችሁ፣ አላህ ዘንድ በላጫችሁ ይላል። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ጊዜ አዋቂ ውስጥንም አዋቂ ነው ይላል። እንግዲህ እዚህ ጋር መስፈርቱ፣ የበላይነት መስፈርቱ إنا خلقناكم من ذكر وأنثى፣ ከሴትና ከወንድ ፈጠርናችሁ ይላል። እዚህ ጋር ሁለቱንም ጾታ፣ ነገር ግን ከሁለቱ ጾታ አላህ ዘንድ በላጭነት ሊኖረው የሚችለው በምንድን ነው ስንል በተቅዋ ነው። አላህ ዘንድ ባላቸው ፍራቻ በመልካም ስራቸው እንጂ ወንድ በመሆኑ የሚበልጥበት ምንም አይነት መስፈርት እንደሌለው እንመለከታለን ማለት ነው። እንግዲህ በመንፈሳዊ ጉዳዮች በዚህን ያህል ከተመለከተን በማህበራዊ ጉዳዮች ደግሞ እኒህ ማህበራዊ ጉዳዮች ደግሞ ሊካተቱ ከሚችሉ ነጥቦች መካከል አስተዳደግ፣ ቤት ውስጥ አስተዳደግ፣ የሴት ልጅ የትዳር ፍቃድ እንዲሁም ትምህርት የሚለውን ሶስቱን ነጥቦች እናያለን ማለት ነው። እሺ፣ እንግዲህ የአስተዳደግ የሚለውን አጠር ባለ መልክ ስናየው ከአንድ ከማህበረሰብ ውስጥ ትልቅ መሰረት ከሆነ ከአንድ ቤተሰብ ጀምረን ብንመለከት አንድ ቤት ውስጥ ሴት ልጅ እና ወንድ ልጅ፣ ሴት ልጅ ልክ ከወንድ ልጅ ባላነሰ እንዲሁም በተሻለ እንክብካቤ እንድታድግ እስልምና ያዛል። በተሻለ እንክብካቤ እንዲሁ ስጦታ እንኳን ሲሰጥ ማበላለጥን እንደማይቻል እናያለን ማለት ነው። ማበላለጥ እንኳን አይቻልም። ሰሂህ አልቡኻሪ 2587ኛው ሐዲስ ላይ ምን ይላል? ረሱል ሰለም ምን ይላሉ? አላህን ፍሩ፣ በልጆቻችሁ መካከል እኩል ሁኑ ይሉናል ማለት ነው። በልጆቻችሁ መካከል እኩል ሁኑ። Okay፣ ሌላኛው ደግሞ ምንድነው? የሴት ልጅ የትዳር ፍቃድ የሚለውንም ደግሞ እንመልከት። ሴት ልጅ የትዳር ፍቃድ እንደ እስልምና ሴት ልጅ እሷ ፍቃዷ ሳይጠይቅ መዳር አይቻልም። ወይም እሷ ያለ እሷ ፍቃድ ትዳር ወይ አስገድዶ እሷን ያለ እሷ ፍቃድ መዳር እስልምና ይከለክላል። ይህንን ደግሞ ስናይ በሰሂህ ቡኻሪ 5136ኛው ሐዲስ ላይ ምን ይላል? أن النبي صلى الله عليه وسلم قال: لا تنكح الأيم حتى تستأمر። አንድ አግብታ የፈታች ሴት ሳያማክሯትና ولا تنكح البكر حتى تستأذن፣ አንድ ልጃገረድ የሆነችም ሴት ደግሞ ፈቃዷ ሳይጠይቅ አትዳርም ይላል ማለት ነው። እንግዲህ እዚህ ጋር እንደምንመለከተው ሴት ልጅ ያለ ፈቃድ አስገድዶ መዳርን እስልምና ያወግዛል፣ ይከለክላል ማለት ነው። ይህንን እንመለከታለን ማለት ነው። ሌላኛው ደግሞ ምንድን ነው? ትምህርት፣ በትምህርት ሁኔታ ደግሞ ስናይ እንግዲህ ሴት ልጅ ልክ እንደ ወንድ የመማር መብት አላት።
የመማር ሙሉ መብት አላት። እንዲሁም ደግሞ እስልምና በሁለቱም ጾታዎች ላይ ግዴታ እንደሆነ ወይም መማር ግዴታ እንደሆነ እስልምና ያስቀምጥልናል ማለት ነው። ኢብን ማጃ 224ኛው ሐዲስ ላይ ምን ይላል? It was narrated for Anas ibn Malik that Messenger of Allah said, "Seeking knowledge is duty upon every Muslim." ይሄ እያንዳንዱ ሙስሊም ላይ፣ እያንዳንዱ ሙስሊም እውቀት መፈለግ በእያንዳንዱ ሙስሊም ግዴታ እንደሆነ፣ طلب العلم فريضة على كل مسلم የሚል ሐዲስ ነው ማለት ነው። እንግዲህ እያንዳንዱ ሙስሊም እውቀት መፈለግ ግዴታ እንደሆነ እንመለከታለን ማለት ነው። እንግዲህ ከዚህም ደግሞ ውጪ አንድ ሴት እሷንና ማህበረሰቧን ሊጠቅም የሚችልን የሆነ ትምህርትን፣ ምሳሌ ትምህርትን ራሷን ማህበረሰቧ የሚጠቅምን ትምህርት መማር ትችላለች። እስላማዊ ስነ ምግባሯን ጠብቃ ወጥታ መማር እንደምትችል እስልምና ያስቀምጣል ማለት ነው። Okay፣ ይህንን ካየን ደግሞ በማህበራዊ ጉዳዮችን የዚህን ያህል ካየን ኢኮኖሚያዊ ፍትህ የሚለውን ደግሞ እንመልከት። ኢኮኖሚያዊ ፍትህ የሚለው ደግሞ እነዚህ ነጥቦች ውስጥ የሚከተቱ የሚችሉ ነገሮች ምንድን ነው ስንል የፋይናንስ ደህንነት፣ የውርስ ህጎች እንዲሁም የንብረት እነዚህን እናያለን ማለት ነው። መጀመሪያ ላይ ውርስን ብንመለከት እንደ እስልምና ውርስ ለሴት ልጅ የተጠበቀ ነው። ማለትም ሴት ልጅ በሁሉም የህይወቷ ደረጃ ውስጥ ውርስን ታገኛለች። ምሳሌ እናት ሆና፣ ሚስት ሆና፣ እህት ሆና በሁሉም የህይወቷ ደረጃ ላይ ውርስን የማግኘት እንትን አላት ማለት ነው። ውርስን ትወርሳለች። እንዲሁም ደግሞ ወንድ ልጅ አብዛኛው ጊዜ በምናይበት ጊዜ ወንድ ልጅ ከሴት ልጅ የበለጠ እጥፍ የመውሰድ ነገር አለው። ይህም ደግሞ ለምንድን ነው ስንል እንግዲህ ወንዶች ከሴቶች እጥፍ ወይም የበዛውን part ቢወስዱም ምን አለባቸው? እስላማዊ የሆነ ግዴታ አለባቸው፣ ግዴታዎች አለባቸው። ምክንያቱም እነዚያ የሚወስዷቸውን ነገሮች ምንድን ነው የሚያደርጉት ስንል ወንዶች የሴት ዘመዶቻቸው ኃላፊነት አለባቸው። ምሳሌ የሚስት ግዴታ አለባቸው፣ የልጆቻቸው አለ፣ የእህቶቻቸው፣ የእናቶቻቸው፣ ይህን ሁላ እስልምና ግዴታ አድርጎባቸዋል። እነሱን የማስተዳደር ግዴታ አለባቸው ማለት ነው። ነገር ግን ሴቶች ይህን ሁላ ወንዱ ላይ የተቀመጠው ኃላፊነት የለባቸውም ማለት ነው። እንዲሁም ለራሳቸው እንዲሁም ለምግብ፣ ለልብስ ምናምን፣ ለመድኃኒት ለዚህ ነገር ሊጠቀሙት ይችላሉ። ነገር ግን ልክ እንደ ወንዱ ህጋዊ የሆነ እንትን የለባቸው፣ የማስተዳደር ግዴታ የለባቸው። እዚህ መልክ ፍትሃዊ በሆነ መልክ ድርሻዎቻቸውን ይወስዳሉ ማለት ነው። ፍትሃዊ በሆነ መልክ ድርሻዎቻቸውን ይወስዳሉ። እንዲሁም ደግሞ በቀድሞ እስልምና ብንመለከት ወይም ረሱላችን ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረውን ዘመን ስንመለከት አሁን አስሩ የጃሂልያ ዘመን የምንለው ማለት ነው። ያን ጊዜ ሴቶች እንዴት ነበረ የምንለውን ስናይ ሴት ልጅ እራሷ ልክ እንደ እቃ የባሏ ቤተሰቦች ይወርሷት ነበር። እሷ እንደምን ነበር የምትታየው? እንደ እቃ ነበር የምትታየው ማለት ነው። እንደ እቃ ትታይ ነበር። እንዲሁም ከእስልምናም በኋላ ደግሞ እንዲህ አንዳንድ የምዕራባውያን ሀገራት ላይ ምን ነበረ? የሟችን ንብረት ሙሉ ለሙሉ ማን ነበር የሚወስደው? ታላቅ ልጅ ነበር የሚወስደው። ታላቅ ልጅ፣ የመጀመሪያ ልጅ ይወስድ ነበር ያንን ሙሉ ንብረት ማለት ነው። ነገር ግን እስልምና ሁለቱንም ጾታዎች ሴትም ሆነ ወንድ ቅርብ ዘመዶቻቸውና ወላጆቻቸው ትተውላቸው ከሄዱት የማግኘት መብት አላቸው፣ ሙሉ መብት አላቸው ማለት ነው። ይህንን ደግሞ ስንመለከት አላህ ስብሓነሁ ወተዓላ በሱረቱ ኒሳ ቁጥር 7 ላይ ምን ይላል? للرجال نصيب مما ترك الوالدان والأقربون وللنساء نصيب مما ترك الوالدان والأقربون مما قل منه أو كثر نصيبا مفروضا ይላል። ትርጉሙን ስንመለከት ለወንዶች ወላጆችና የቅርብ ዘመዶች ከተዉት ንብረት ፋንታ ድርሻ አላቸው። ለሴቶችም ወላጆችና የቅርብ ዘመዶቻቸው ከተዉት ከእርሱ ካነሰ ወይም የበዛው ፋንታ አላቸው ይላል ማለት ነው። እንግዲህ እዚች ጋር ሁለቱም ጾታዎች የመውረስ መብት አላቸው። ፍትሐዊ በሆነ መልክ ውርሶቻቸውን እንደሚያገኙ እንመለከታለን ማለት ነው። እንግዲህ ይሄንን ደግሞ ካየን ሌላው ኢኮኖሚያዊ፣ ይሄንን ካየን ሌላኛው ነጥብ ደግሞ ምንድን ነው? የመስራት መብት፣ ሴት ልጅ መስራት የሚለው፣ ወጥታ መስራት የሚለውን ነጥብ ደግሞ ስንመለከት እንደ እስልምና አንዲት ሴት እሷ ከእሷ ከተፈጥሮ ጋር የሚስማማው፣ ከእሷ ጋር የሚስማማው ተግባር ቤቷ ውስጥ መሆኗ፣ ልጆቿን በስነ ምግባር አንጻ ማሳደጓ ነው። ይህ የእናትነት ተግዳሮት ትልቅ የሆነ፣ እናት እንግዲህ ቤት ውስጥ ሆና ትልቅ ማህበረሰብን ነው የምትቀርጸው። እንደ ስራ ፈት ወይም እሷን ቤት ውስጥ እንደ ማሰር ሳይሆን ሊታይ የሚገባው ትልቅ የሆነ responsibility ነው እሷ የምትወስደው ማለት ነው። በጣም ትልቅ የሆነ ስራ ይሄ ትልቅ የሆነን ኃላፊነት እንደምትወስድ ነው መመልከት ያለብን ማለት ነው እንጂ ልክ ሴት ልጅ እንደተበደለች ወይም ቤቷ ውስጥ ሆና ልጅ ማሳደጓ እንደ በደል ሊታይ አይገባም ማለት ነው። ነገር ግን ያቺ ሴት ወጥታ መስራቷ ግድ ከሆነ እንዲሁም ደግሞ ማህበረሰቡ እሷ ወጥታ መስራቷ ማህበረሰቡንም የሚጠቅም ከሆነ ወጥታ መስራት ትችላለች። ነገር ግን ምን ስታሟላ ነው ስትል ኢስላም ያስቀመጠላትን ሸርጦች አሉ። ሸርጦቿን አሟልታ ደግሞ ወጥታ መስራት እንደምችል እንመለከታለን። እንግዲህ ከነዛ ሸርጦች መካከል ምንድን ነው ስንል አንደኛው ያ የምትሰራበት አካባቢ ከወንዶች ጋር የተቀላቀለ ሊሆን አይገባም። ከወንዶች ጋር ተቀላቅላ የምትሰራበት አይነት ቦታ መሆን እስላማዊ፣ ሌላኛው ደግሞ እስላማዊ እንትኗን ሂጃቧን ጠብቃ ልትወጣ ይገባል። እንግዲህ ሌላኛው ደግሞ ምንድነው ስራዋ ማህበረሰብና ራሷን የሚጠቅም ሊሆን ይገባል። ያወጣ የምትሰራው ስራ እንዲሁም ደግሞ ከሃይማኖታዊና ከቤተሰባዊ እንትኖች ተግባሮቿ ወይም የቤተሰብ ሀቅ የሚባለውን ነገር ሊያዘናጋት አይገባም። ያን ነገር ከሱ ሊያስጠላት አይገባም ማለት ነው። ሌላኛውና ዋነኛው ነጥብ ምንድን ነው? ያ የምትሰራው ስራ ሸሪዓን የገጠመ መሆን አለበት፣ ወይም ሸሪዓ ያንን ነገር የሚቃወሙ የሆነ ስራ ሊሆን አይገባም ማለት ነው። ያንን ነገር እንመለከታለን። እነዚህ ሸርጦች አሟልታ ወጥታ መስራት ትችላለች ማለት ነው። ነገር ግን እስልምና ምንድን ነው? ሴት ልጅ ቤቷ ውስጥ ሆና ልጆቿን በስነ ምግባር ማሳደግ የእሷ ኃላፊነት ያ ነው ማለት ነው። ያ ነው፣ እሱን እንመለከታለን ማለት ነው። እሺ እንግዲህ ይህንን ካየን okay፣ እሺ ሌላኛው ምንድን ነው ደግሞ የንብረት መብት ወይም ንብረት የራሷን ንብረት የማካበት ወይም የራሷን ንብረት የመጠበቅ የሚለውን አንዲት ሴት ከማግባቷን በፊት እንዲሁም ከማግባቷን በኋላ ንብረቶቿ ላይ እስልምና ላይ እውቅና ይሰጠዋል። ለንብረቶቿ እስልምና እውቅና ይሰጠዋል። ያንን ነገር እንደፈለገች የመሸጥ እንዲሁም በንብረቷ የመግዛት የማከራየት ሙሉ መብት አላት። የራሷን ንብረት በራሷ የማስተዳደር ሙሉ መብት አላት ማለት ነው። እንግዲህ እስካሁን በተመለከትነው እስልምና ላይ እንግዲህ ሴት ልጅ አንደኛውን ጾታ ከሌላኛው ጾታ የሚያበላልጥበት ምንም አይነት መሰረትን አላገኘንም። እንግዲህ አላህ ዘንድ እኩል ምን ያህል እኩል እንደሆኑ ተመልክተናል ማለት ነው። እንግዲህ የትምህርትን ተመልክቶ እንዲሁም የጋብቻ ሁኔታዎችን ይህንን ነገር ሴት ልጅ ያለ ፍቃዷ መዳር የሚለውን፣ ሴት ልጅ ከትምህርት ዓለም ማገድ የሚለውን እስልምና የሚያወግዝና ይህን ነገር የሚቃወም እንዲሁም ከባህላዊ እንትን ጋር ተቆራኝቶ የመጣ አስተሳሰብ እንጂ እስልምና ይህን ነገር ፈጽሞን እንደማይደግፈው አይተናል ማለት ነው። እንግዲህ ይህንን አስተምሮ ወይም ይሄ ከባህል ጋር የመጣውን እንትን ሙሉ ለሙሉ ከስር መሰረቱ ነቅሎ የሚጥል አስተምሮ እንደሆነ እስልምና እንግዲህ በዚህ መልክ አይተናል ማለት ነው። እንግዲህ እኔ እዚህ ጋር ላብቃ። እህቶች ቀጥሉ። ባረከላሁ ፊኩም፣ ጀዛኩሙላሁ ኸይር።
ጀዛኪላሁ ኸይረን ኡኽቲ፣ በደንብ አድርጋ አብራርታልናለች። እስልምና በምን መልኩ ለሴት ልጅ መብት አስቀምጦላታል። እንዲሁም ደግሞ ኢስላም በእያንዳንዱ ነገር ንብረትን በተመለከተ፣ ትምህርትን በተመለከተ፣ ወጥቶ መስራትን በተመለከተ እያንዳንዱ ነገር ለሴት ልጅ እኩል መብት እንዳስቀመጠላት ተመልክተናል። በተለያዩ ነገራቶች ላይ አንስታልናለች። በነገራችን ላይ እዚች ጋር እንደሚያነሱት ነገር አለ። ውርስ ላይ ለምሳሌ ለምንድነው ሴት ልጅ እኩል ማትወርሰው አይነት ነገር ሄደሽበታል አንቺም። በእርግጥ ግን ብዙ ጊዜ አሁን ይሄ ጥያቄ በጣም ይነሳል። ለምን ለእሷ ትንሽ ለእሱ ደግሞ ብዙ ይሰጠዋል? አንደኛ ነገር አንድ አባት አሁን ለምሳሌ ቢሞትና አንድ ሴት አንድ ወንድ ልጅ ቢኖረው ለሁለቱም እኩል ቢካፈሉ ይህ ፍትህ አይደለም። እኩልነት ሊሆን ይችላል፣ ነገር ግን ፍትህ ግን አይሆንም። ምክንያቱም ወንዱ አንደኛ ነገር የሚያመጣው ሴትን ልጅ ሙሉ ነገሯን ችሎ ይዞ ነው ወደ ቤቱ የሚመጣው። ሴት ልጅ ግን ስታገባ ምንድን ነው የምታደርገው? ወደ ባሏ ቤት ትሄዳለች። ከእሷ ምንም የሚጠበቅባት ነገር የለም ማለት ነው። በተዘጋጀ ነገር ነው የምትገባው። ምናልባት ብር ቢኖራት እንኳን እንደ ኢስላም ከፈለገች ብቻ ነው ለባሏ መስጠት የምትችለው፣ የእሷ ፍቃድ ሲሆን ብቻ ነው። ነገር ግን እሱ የወንድ ልጅ ግን ሲሆን ግዴታ እሷን የማብላት የማጠጣት፣ ከእሱ እኩል እሱ የበላውን አይነት ምግብ የመብላት፣ እሱ የደረሰበትን አይነት ነገር ሁሉ የማድረስ፣ እንዲሁም ምናልባት እንደ ከአካባቢዋ ሴቶች ራሱ ባለው ልክ ተመጣጣኝ ኑሮ የማኖር ግዴታ አስቀምጧል ኢስላም ማለት ነው። እዚች ጋር እነሱ ብዙ ጊዜ የሚያነሱት ነጥብ ስለሆነ ጀዛኪላሁ ኸይራን ኡኽቲ። ከሁሉም ነገር አንጻር አይታልናለች። ከንብረት፣ ከትምህርት ቤት፣ ከማህበራዊ ጉዳዮች፣ ከተለያዩ ነገራቶች አንጻር ኢስላም ለሴት ልጅ እኩልነትን እንዳሰፈነ አይታለች ማለት ነው።
አዎ፣ አሁን ምን ቀረን?
ከ audience ኡም ከሌላውም የሚመጣ አንድ ጥያቄ አለ። "Why are you not feminist?" የሚለው ጥያቄ ነው አሁን የቀረው። እኔ በግል አናገርሽኝ
ነው የተወሰነ ባነሳ ይሻል።
አዎ እሺ፣ ሂጂበት።
Okay እሺ። እዚች ጋር አንድ የሚነሳ ነጥብ አለ። እሺ ለምንድን ነው contradiction የሚያደርገው ነገር ምንድን ነው ኢስላምና ፌሚኒዝም የሚለውን ስናይ፣ አንደኛ ነገር ፌሚኒዝም የሴትን ተፈጥሮ ሴት ልጅ ወዳ እንድትቀበለው ሳይሆን በተፈጥሮ ያነሰች እንደሆነችና የበታችነት አስተሳሰብን በመጫን ወንዶችን ለመምሰል እየታገለች እንድትኖር ነው የሚገፋፋት ፌሚኒዝም ማለት ነው። በቃ ይህ ተፈጥሮ ነው ብላ ወዳ እንድትቀበል ሳይሆን የሆነ ተፈጥሮዋን እንድትክድ አይነት ነገር ነው። አሁን ለምሳሌ መውለድ ምናምን የመሳሰሉ ነገራቶች ሴትን ልጅ ያካተቱ ነገራቶች ናቸው። Feminism claim to be good for women, yet being woman is not good enough for feminism ብለው ነው የሚያምኑት። ነገር ግን ሴቶች ለፌሚኒዝም በቂ አይደሉም። ማንን እየመሰሉ እንዲኖሩ? ወንዶችን እየመሰሉ፣ እንደ ወንድ አንቺን በቃ እንደ ወንድ እንዲህ ማድረግ አለብሽ፣ እንደ ወንድ እንዲህ ማድረግ አለብሽ፣ ለምን እሱ ቤት ተቀምጦ እንትን አያደርግም ምናምን አይነት ነገር፣ ብቻ ወንድን ለመምሰል እየጣሩ እንዲኖሩ፣ ተፈጥሯቸውን እንዲክዱ ነው ፌሚኒዝም የሚያደርገው ማለት ነው እንጂ ወደ ጥሩ ነገር ሳይሆን ወይም ደግሞ ሴት ልጅ ሴትነቷን ተቀብላ፣ አሁን ለምሳሌ እናት ከሆነች ሴት ልጅ እናትነቷን ተቀብላ እንድትኖር ሳይሆን ለምን ትወልጃለሽ፣ አንቺ ብቻ ለምን ትወልጃለሽ፣ አንቺ ብቻ ለምን እንዲህ ታደርጊያለሽ አይነት ነገራቶችን እያነሳ ይበልጥ ከተፈጥሮዋና ከማንነቷ ነው የሚያጋጫት ማለት ነው። ለዛ ነው ሸህ ሳሊሕ አልዑሰይሚን በሰጡት ፈተዋቸው ላይ ምን ብለዋል? أولئك الذين يدعون إلى تسوية المرأة بالرجال أو أن لها من حقوق مثل ما للرجال لأن هذا يخالف شريعة الله። ልክ ለሴት ልጅ ለወንድ ልጅ እንዳለው አይነት ነገር ሁሉንም ነገር በዛ ልክ የሚያስቡ፣ እኩል ለማድረግ የሚፈልጉ ሰዎች የአላህንም ሸሪዓ ይኻልፋሉ፣ ويخالفون فطرة الله፣ እንዲሁም የአላህ سبحانه وتعالى ሴት ልጅ የፈጠረበትንም መንገድ ይኻልፋሉ ብሎ አላህ سبحانه وتعالى ሳሊሕ አልዑሰይሚን ለዚህ ነው በዚህ መልኩ ያስቀመጡት ማለት ነው። ሌላ ደግሞ ምንድነው claim ከሚያደርጉት ነገር? በሁሉ ነገር እኩል ናቸው። Feminism claim that the men and women are equal in every way, equal strength, equal role, everything ላይ equal ናቸው ብለው ያስባሉ። ነገር ግን it actually teaches women that men are superior። ነገር ግን እንደዛም ሆኖ አሁንም ምንድን ነው የሚያስቡት? ልክ እንደ ወንድ ሱሪ የምትለብስ ሴት የተሻለች ናት፣ እንደ ወንድ ወጥታ እንደ ወንድ እኩል የምትሰራ ሴት የተሻለች ናት። ይህ ማለት ምን ማለት ነው? አንቺ ሴትነትሽ የበታችነት ነው። በቃ የአንቺ ሴትነት አሁን ማጥባት ለአንቺ የበታችነት ከተሰማሽ፣ ለአንቺ መውለድ የበታችነት መስሎ ከታየሽ፣ የቤት ውስጥ የሴት ልጅ ስራዎች የበታችነት መስሎ ከታዩሽ አንቺ የበታች ነሽ ማለት ነው። አምነሽ ተቀብለሻል። ነገር ግን ሴት ልጅ ሴትነቷ ነው ማሳደግ ያለባት። አሁን ይህ በሴትነቴ የተከበርኩኝ ነኝ እንጂ ወንድን እየመሰልኩኝ ልኖር ማለት ተገቢ ነገር አይደለም ማለት ነው። ነገር ግን እንደ ኢስላም ቅድም አንስቻለሁ፣ من يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا ብሏል አላህ سبحانه وتعالى። በአኺራ ጉዳዮች እኩል መሆናቸውን አስቀምጧል ማለት ነው ቁርአን። ሌላ ደግሞ ምንድን ነው? إن الذين يريدون مساواة المرأة بالرجل፣ እኩል የሚያደርጉ ሰዎች አንቺን ጠቅመውሻል ወይ፣ ሴት ልጅ እኔን ጠቅመውኛል ወይ ብለን ስናይ قد ظلموها ولم يكرموها፣ በድለዋታል እንጂ አልጠቀሟትም። لأنهم حملوها أكثر مما حملوا الرجال፣ ለወንዶች ካሸከሙት በላይ ነው ያሸከሟት ሴት ልጅ። እንዴት ብለን ካየን فمع ما خصصت له المرأة من الحمل والولادة والإرضاع وتربية الأطفال፣ ልጆችን ከመንከባከብ፣ ከማጥባት፣ ከመውለድ፣ ከእርግዝና ከመሳሰሉ ነገራቶች ጋር ومع ما تتعرض له في حياتها፣ በህይወቷ ከሚያጋጥሟት ነገራቶች ጋር ምን ያደርጓታል? وما تعانيه من آلام الحيض፣ በሀይድ የሚደርስባት ህመም አለ። والحمل፣ በእርግዝና ላይ ያለው ህመም አለ። والولادة ስትወልድ፣ ومع قيامها على تنشئة أطفالها ورعاية البيت والأسرة፣ ቤቱን ከመንከባከብ ጋር፣ ልጆችን ከመንከባከብ ጋር even ብዙ ጊዜ ወንዶች ይህንን ነገር በስነ ስርዓት ላይወጡት ይችላሉ። ሴቷ ምናልባት ወጥቼ ልስራ ብትል ራሱ ይህንን ነገር ማድረጉ አይቀርም። ይህንን ነገራቶች እሷ ጋር መድረሳቸው አይቀርም ማለት ነው። ይህንን ነገር ሁሉ ከማድረጓ ጋር يريدون أن يحملوها زيادة مثل ما يحمل الرجل። ይህ ሁሉ ከማድረጓ ጋር ምን ያሸክሟታል? ገና የወንድ ልጅ ስራ አንድ ላይ አስባችሁታል? መውለድ፣ ማጥባት ምናምን ይሄ ወንድ ልጅ የለበትም እነዚህ ነገራቶች። ነገር ግን እሷ እነዚህ ነገራቶች ከማድረጓ ጋር ገና ለገና የወንድ ልጅ ኃላፊነት ምን ሊያደርጓት ይፈልጋሉ? ሊያሸክሟት ይፈልጋሉ። ኢስላም ግን ይሄንን አያዝም። ፈልጋ አይ ወጥቼ ልስራ ካለች ትስራ። ነገር ግን እሷ ከመውለዷ ጋር ይህ ሁሉ ነገር ከማድረጓ ጋር ኢስላም እንደውም እንደ ንግስት ነው የምትፈልገው ነገር ሁሉ ተደርጎላት፣ ስታገባ የምትፈልገውን ጠይቃ ተሰጥቷት፣ መህር ማለት ሴት ልጅ የፈለገችውን ነገር የመጠየቅ መብት አላት ነው። ካገባት በኋላ ደግሞ ቤት ውስጥ ምንም ነገር እሷ በቃ ምንም አልስራ ብትል ብትቀመጥ እሱ እየተንከባከበ የእሷን የማብላት ልጆቿን የመንከባከብ ግዴታ ኖሮበት እሷን እንደ እንቁላል እየተንከባከባት እንዲኖር ነው ኢስላም ያዘዘው። ምክንያቱም ይሄ ሁሉ ሸክም ስለምትሸከም ማለት ነው።
ሌላ ደግሞ እንትን ከሚሉት ነገር ትዳርን በተመለከተ ብዙም ጥሩ አመለካከት የላቸው። ምክንያቱም ሴት ልጅ በትዳር ውስጥ ትጨቆናለች ብለው ስለሚያስቡ ማለት ነው። እንደ ኢስላም ግን ትዳር ላይ አትጨቆንም። የራሳቸው የሆነ ኃላፊነት አላቸው። Islam is one in which husbands and wives have clearly distinct responsibilities and duties። የተለያዩ ኃላፊነቶች ምናምን አስቀምጦላቸዋል። The leadership ግን ለማን ነው የሚሰጠው? ለወንድ ነው የሚሰጠው። ነገር ግን ለፌሚኒስቶች ይሄ ነገር ጭቆና ይመስላቸዋል። ነገር ግን አይደለም። الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ብሏል አላህ ሱብሓነሁ ወተዓላ። ወንዶች በሴቶች ላይ ቋሚ አሳዳሪዎች ናቸው፣ አላህ ከፊላቸውን በከፊል በማብለጡና ወንዶችን ከገንዘቦቻቸው ለሴቶች በመስጠታቸው ይላል አላህ ሱብሓነሁ ወተዓላ። በነገራችን ላይ ቅድም እንዳወራነው እያንዳንዱ ነገር አድርጎላት የምትገባው ወንድ ልጅ ነው። ሲቀጥል በብርታትም በተለያዩ ነገራቶች ወንድ ልጅ ስለሚሻል እሷን የመጠበቅ፣ እሷን የመንከባከብ የቤተሰቡ ኃላፊነት የሚጫነው ማን ላይ ነው? ሴት ልጅ ላይ ሳይሆን ወንድ ልጅ ላይ ነው ማለት ነው እንደ ኢስላም። ሌላ ደግሞ የምንቃረናቸው ነገር homosexuality ነው። Homosexuality, the gay right movement extend to the demand for freedom regarding sexual relation to homosexuality። ከፌሚኒዝም በኋላ ወደ western culture አካባቢ ላይ ምን ተከስቷል? ወደ homosexuality እንዲቀየር አድርጓል ማለት ነው፣ ግብረ ሰዶምነት። ይህን ደግሞ ቁርአን በምን መልኩ ይቃረነዋል ካልን فمن ابتغى وراء ذلك فأولئك هم العادون ይላል አላህ ሱብሓነሁ ወተዓላ። ከዚያም ወዲያ የፈለገ ሰው እነዚያ እነርሱ ድንበር ኃላፊዎች ናቸው እያለ አላህ ሱብሓነሁ ወተዓላ ይናገራል ማለት ነው። ከምን ውጪ? አላህ ሱብሓነሁ ወተዓላ ከፈጠረለት ከባለቤቱ ከሚስቱ ውጪ ሌላን መንገድ የፈለገ። ሌላ ቦታ ላይ ሱረቱ ሹዓራ 165 ላይ ምን ይላል? أتأتون الذكران من العالمين፣ ከዓለማት ሰዎች ወንዶችን ትመጣላችሁን? 166 ላይ ምን ይቀጥላል? وتذرون ما خلق لكم ربكم من أزواجكم بل أنتم قوم عادون። ጌታችሁ ለእናንተ የፈጠረላችሁን ትተዋላችሁን? ከሚስቶቻችሁ ጌታችሁ ለእናንተ የፈጠረላችሁን ትተዋላችሁ? በእውነቱ እናንተ ወሰን ኃላፊዎች ህዝቦች ናችሁ ይላል አላህ ሱብሓነሁ ወተዓላ። በዚህ ስራቸው ምክንያት ደግሞ እንደጠፉም አላህ ሱብሓነሁ ወተዓላ ይገልጽልናል ማለት ነው። ስለዚህ ኢስላም homosexuality ንም ፌሚኒዝም ስለሚያራምድ ፌሚኒዝምን አይደግፍም ማለት ነው። ሌላ ደግሞ trans feminism ወይም ደግሞ transgender የምንለውን ነገር ነው ማለት ነው። Trans feminism የምንለው ምንድነው? A branch of feminism focused on transgender ላይ focus የሚያደርግ ጾታን መለወጥ የሚባለው ነገር ላይ ነው። የዚህን መብት በጣም ፌሚኒዝሞች ያራምዳሉ። ነገር ግን ኢስላም ይህንን ነገር ይደግፈዋል ወይ ብለን ስናይ ቁርአን ላይ ምን ብሏል? ولأضلنهم ولأمنينهم ولآمرنهم فليبتكن آذان الأنعام ولآمرنهم فليغيرن خلق الله ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا ይላል። በእርግጥም አጠማቸዋለሁ፣ ከንቱ ምኞትን አስመኛቸዋለሁ፣ አዛቸውምና የእንስሶችን ጆሮች ይተክላሉ፣ አዛቸውምና የአላህን ፍጥረት ምን ይላሉ? ይለውጣሉ ብሎ ተናግሯል። ሸይጣን በጣም ከብዙ ጊዜ በፊት ምን ያደረገው ነገር ነው? ለሰው ልጆች ቃል የገባው ነገር ነው። ይህንን ነገር አደርግባቸዋለሁ ብሎ የተናገረውን ነገር ነው ማለት ነው ሸይጣን። ከዛ ይኸው አሁን ጊዜው ሲደርስ ተገበረው ማለት ነው። ስለዚህ ጾታን መለወጥ፣ መቀየር የመሳሰሉ ነገራቶች የአላህን ሱብሓነሁ ወተዓላ ፍጥረት መለወጥ እንደ ኢስላም የተጠላ ነገር ነው ማለት ነው። ሌላው ሂጃብን ነው። Hijab can never be feminist የሚል አስተሳሰብ ያላቸው ፌሚኒስቶች አሉ። ይህንን ነገር ደግሞ ኢስላም ይቃረነዋል። ምክንያቱም ቁርአን ምን ይላል? يا أيها النبي፣ ሱረቱል አሕዛብ ቁጥር 59 ላይ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما ይላል አላህ ዐዘ ወጀል። አንተ ነቢይ ሆይ ለሚስቶችህ፣ ለሴት ልጆችህ፣ ለምእመናን ሚስቶችህም ከመከናነቢያቸው በላያቸው ላይ እንዲለቁ ንገራቸው። ይህ እንዲታወቁና በባለጌዎች እንዳይደፈሩ ለመሆን በጣም የቀረበ ነው። አላህ መሀሪ አዛኝ ነው ይላል። አላህ ሱብሓነሁ ወተዓላ ሂጃብን ያወረደበት ምክንያት በራሱ ምንድን ነው? የሴት ልጅ ጥብቅነቷ ታውቆ በወንዶች እንዳትደፈር፣ በባለጌ ወንዶች እንዳትደፈር የራሷን ክብር ለማስጠበቅ፣ የራሷን ማንነት ለማስጠበቅ ነው ኢስላም ሂጃብን ለሴት ልጅ ያዘዘላት ማለት ነው። እና ኢንሻአላህ አሁን በአጭሩ ነው የዳሰስኳቸው። ኢንሻአላህ አሁን ደግሞ በተወሰነ ትንሽ ሰፋ ባለ መልኩ እናያቸዋለን። ዳርካን ካለሽ።
አዎ፣ አይ አሁን ምንድን ነው የቀረው ሀሳብ? ይህን ሁላ ነገር ካወራን ለምንድን ነው ፌሚኒስት ያልሆናችሁት? Why are you guys not feminist የሚለው ጥያቄ ሊነሳ ይችላል ከ audience ምናምን። እና ያው እኔ በጣም ብዙ ምክንያቶች አሉኝ ፌሚኒስት ማልሆንበት። ሲጀመር I don't need to feminist መሆንም አይጠበቅብኝም። እኔ እስልምና በቂ የሆነ መብትና ግዴታዬን ሰጥቶኛል ብዬ ነው በግሌ ማስበው። ግን በጣም ከሰሞኑ ያስገረመኝ የሆነ ቪዲዮ አለ። እህት ሞዳ እስኪ ከቻልሽ ትከፍችልንና እንዴት religion ን ignore ከማድረግ አልፈው በድፍረት በድፍረት እምነት ሴት ልጅ ወደኋላ ያስቀራታል ብለው እየተናገሩ እንደሆነ አንዴ ቪዲዮን እንትን ብለሽ ታሰሚንና ከዛ
እስከዛ ሌሎች ሀሳቦች ይቀጠሉና ከፍተዋል ኢንሻአላህ።
Reflect እናደርግበት።
Okay ኢንሻአላህ። እስከዛ ወይ እነ ኋሊያ ካሉ ይቀጥሉና አንዴ ልክፈት እሱ።
ቀጥሉ እህቶች።
እሺ እህቴ፣ እሰማለሁ አርከን?
አዎ አለሽ።
አይ፣ አሁን ባነሳሽው ሀሳብ ላይ ለምን ፌሚኒስት አትሆኝም from the first ማለት አሁን መወዳ ብዙ ነገሮችን አንስታለች እና even feminism በጣም fire የነበረበትን ጊዜ ራሱ ብንመለከት ማለት ነው፣ more socialist የነበረበት time 19 አጋማሾች አካባቢ ማለት ነው። እና በዛ time ላይ ብታይ ሶሻሊዝም በጣም በዓለማችን ብዙ ሀገራቶች ላይ ተራፍበት ጊዜ ነበር። እና እዛ ላይ ምን አለ መሰለሽ፣ ሴቶች በቃ ፌሚኒዝም በጣም ሴቶች፣ ሁሉም ሴቶች በሚባል ደረጃ ወጥተው መስራት ነበር እንትን ማለት ነው እና